የአሜሪካ ሆሎኮስት ሙዚየም በኢትዮጵያ የዘር ማጥፋት ስጋት አለ በማለት በበይነ መረብ ያሰራጨው መረጃ በሽብርተኝነት የተፈረጀው ህወሓትን ፕሮፓጋንዳ ያስተጋባና ከተቋሙ የማይጠበቅ ነው ሲል በአሜሪካ የሚገኘው የኢትዮጵያ ኤምባሲ አስታውቋል።
ከ2 ቀናት በፊት በሙዚየሙ የተሰራጨው ይህ መረጃ ህወሓት በትግራይ ክልል ነዋሪዎችና በፌዴራል መንግስት መካከል ጥላቻ ለመፍጠር የሚሄድበትን አካሄድ የደገመና ወደ ስሜታዊነት የሚመራ ነው ያለው ኤምባሲው፣ ሙዚየሙ ያለምንም ማረጋገጫ ይህን መረጃ ማስተጋባቱ አሳዛኝ ነው ብሏል።
ሙዚየሙ እንዲህ ያለ መረጃ ከማሰራጨቱና ተአማኒነቱን ከማጣቱ በፊት እንደ ኢትዮጵያ ሰብአዊ መብት ኮሚሽን ካሉ አካላት ተገቢውን መረጃ መሰብሰብና ማጣራት እንደሚጠበቅበት በመጥቀስም ህወሓት በአማራና አፋር ክልል የፈጸማቸውን ጥፋቶች እንዳላየ ማለፉንም ወቅሷል።
የኢትዮጵያ መንግስት ያለ ቅድመ ሁኔታ ድርድር እንዲካሄድ ፍቃዱን ከማሳየት ባሻገር በትግራይ ክልል ሰብአዊ ድጋፎች ተጠናክረው እንዲቀጥሉ እየሰራ መሆኑን ብሎም የተፈጸሙ የመብት ጥሰቶችን የሚያጣራ የሚኒስትሮች ግብረ ኃይል መሰየሙን ያስታወሰው ኤምባሲው፣ መንግስት እነዚህን ተግባራት ከመከወን ጎን ለጎን የአገር ሉዓላዊነትን የማስጠበቅ ግዴታውን ቸል እንደማይል አመልክቷል።
ለጊዜው ተቋርጦ የነበረው በሳውዲ አረቢያ በችግር ውስጥ ያሉ ዜጎችን የማስመለስ ስራ በ2 ሳምንት ጊዜ ውስጥ ይጀምራል ተብሎ እንደሚጠበቅ የውጭ ጉዳይ ሚኒስቴር አስታውቋል።
ስራውን እንደገና ለማስጀመር በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና በአደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም የሚመራና ከተለያዩ የፌዴራል መስሪያ ቤቶች የተውጣጡ አባላትን የያዘ የብሔራዊ አስመላሽ ኮሚቴ ዝግጅት እያደረገ ስለመሆኑ ተነግሯል።
ለዚህም ኮሚቴዎቹን የያዘ ቡድን በተመላሾች ጊዜያዊ መጠለያዎች ጉብኝት ማድረጉ የተነገረ ሲሆን፣ ጉብኝቱ ዜጎችን የማስመለሱን ስራ ለማስቀጠል በየመጠለያዎቹ ስላለው መሰረታዊ አገልግሎት፣ የሚያስፈልጉ የግብዓት አቅርቦቶች ስለማሟላታቸው እንዲሁም ደግሞ ተመላሾቹ ስልጠና ለመስጠትና የስራ ዕድል ለመፍጠር ስለሚቻልበት ሁኔታ ለመገምገም ታስቦ የተዘጋጀ ነው ተብሏል።
ከዚህ በፊት በ16 ባለድርሻ ተቋማት የተመሰረተው ብሔራዊ ኮሚቴ በቅንጅት በሰራው ስራ በሳውዲ አረቢያ አስቸጋሪ ሁኔታ ውስጥ የሚገኙ ከ71 ሺህ በላይ ዜጎችን ወደ አገር ቤት መመለስ መቻሉን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስፍሯል።
የኢትዮጵያ ምርት ገበያ በተያዘው ዓመት የስንዴ ምርትን በዘመናዊ ግብይት ስርዓት ለመገበያየት መዘጋጀቱን አስታውቋል።
የስንዴ ምርትን በዘመናዊ የግብይት ስርዓት መምራት የሚያስችል ዝግጅት የተደረገ መሆኑም የተገለጸ ሲሆን፣ በስንዴ ምርት ላይ መንግስት እያከናወነ ያለው ተግባር ምርታማነቱንና የገበያ መዳረሻው እያሰፋ የሚሄድ በመሆኑ በዘመናዊ የግብይት ስርዓት መምራት አስፈላጊ መሆኑም ተነግሯል።
ለዚህም ስንዴን በዘመናዊ ግብይት ስርዓት መገበያየት የሚያስችለውን ረቂቅ ውል ማዘጋጀቱን የጠቆመው ምርት ገበያው ውሉን በማጽደቅ በዚህ ዓመት መገበያየት እንጀምራለሁም ብሏል።
ስንዴን በምርት ገበያ ስርዓት ማገበያየት የምርት ጥራትንና ብዛትን የበለጠ በማሳደግ ለግብይቱ ሕጋዊ የክፍያና የርክክብ ስርዓት መዘርጋት እንደሚያስችል የተነገረ ሲሆን፣ በዚህም አርሶ አደሩ፣ አቅራቢውና ላኪው በአጠቃላይ አገር ማግኘት ያለባትን ጠቀሜታና የውጭ ምንዛሬ ለማሳደግ እንደሚያግዝ ተጠቅሷል።
የኢትዮጵያ ምርት ገበያ ስንዴን በዘመናዊ ግብይት ስርዓት ለመገበያየት የተዘጋጀውን ረቂቅ የስንዴ ውል ላይ ከአቅራቢዎች፣ አርሶ አደሮች፣ ከላኪዎችና ከአምራቾችና ሌሎች ባለድርሻ አካላት በተገኙበት የመጨረሻ ደረጃ ውይይት ማድረጉንም ከምርት ገበያው ማህበራዊ ትስስር ገጽ ላይ ተመልክተናል።
የስንዴ ምርት በግብይት ስርዓት ውስጥ መግባቱ የስንዴ ዋጋ የየዕለት መረጃ በቀላሉ ማግኘት እንደሚረዳና አርሶ አደሩ ከአቅራቢው ጋር በቀላሉ ምርቱን እንደሚያስችለው ተጠቁሟል።
መንግስት የወባ በሽታን ለመከላከልና ለመቆጣጠር ለሚያደርገው ጥረት የሚውል 45 ሚሊዮን ብር የሚገመት የቁሳቁስ ድጋፍ መደረጉ ተነግሯል።
ድጋፉ በስድስት ክልሎች በሚገኙ የጤና ተቋማት አገልግሎት ላይ የሚውሉ 550 ማይክሮስኮፕ እና ሌሎች የላቦራቶሪ መመርመሪያ ቁሳቁሶች መሆናቸውን የተናገረው ጤና ሚኒስቴር፣ ድጋፉን ያደረጉት የአሜሪካ የዓለም አቀፍ ተራድኦ ድርጅት ዩኤስአይዲ እና አይካፕ ኢትዮጵያ መሆናቸውን ተናግሯል።
የወባ በሽታን በመዋጋት ረገድ ያላቸው አጋርነት ወደፊትም እንደሚቀጥልና ላለፉት 10 ዓመታት ከጤና ሚኒስቴር ጋር በመሆን የወባን በሽታ ስርጭትንና በወባ በሽታ የሚከሰተውን ሞት በእጅጉ መቀነስ መቻሉን የዩኤስኤአይዲ ዳይሬክተር በርክክቡ ወቅት መግለጻቸው ተመልክቷል።
ከተለገሱት መሳሪያዎች ውስጥም ጥቂቶቹ በግጭት ለተጎዱ የጤና ተቋማት የሚላኩና የአካባቢውን ማህበረሰብ መልሶ ለማቋቋም የሚረዱ መሆናቸውንም ዳይሬክተሩ ጨምረው መጠቆማቸውን ከጤና ሚኒስቴር ያገኘነው መረጃ ያመላክታል።
ኢትዮ ቴሌኮም የደንበኞቹን የዕለት ተዕለት የንግድ እንቅስቃሴ ለማዘመን ያስችላል ያለውን ቴሌክላውድ የተሰኘ አገልግሎት በሳይንስ ሙዚየም በይፋ አስጀምሯል።
አገልግሎቱ ተቋማት የራሳቸውን የመረጃ ማዕከል መገንባትና ለማዕከሉ አስፈላጊውን መሰረተ ልማት መገንባት ሳያስፈልጋቸው ካሉበት ሆነው መረጃዎቻቸውን በኢትዮ ቴሌኮም የመረጃ ማዕከል ውስጥ ማስቀመጥ የሚያስችላቸው መሆኑም ተገልጿል።
ደንበኞች ይህንን አገልግሎት በሶስት አይነት አማራጮች መጠቀም ይችላሉ ያለው ተቋሙ፣ የመጀመሪያው ተጠቃሚዎች እንደ አስፈላጊነቱ ካሉበት ሆነው የግል መረጃዎቻቸውን ማስቀመጥ፣ መቀመር፣ ለደንበኞቻቸው የተለያዩ አገልግሎቶችን መስጠት የሚያስችል ሲሆን፣ ሁለተኛው ደግሞ የሶፍትዌር አልሚዎች ካሉበት ሆነው ላበለጸጓቸው ሶፍትዌሮች የተሟላ database management system መጠቀም የሚችሉበት እንዲሁም ደግሞ አልሚዎች ሶፍትዌሮቻቸውን ማስቀመጥና መጠቀም ብሎም ደግሞ ለሌሎች መሸጥ የሚያስችላቸው ነው ተብሏል።
የመጨረሻው አማራጭ ደንበኞች የተለያዩ በውጭ ምንዛሬ የ license ክፍያ በመክፈል ያገኟቸው የነበሩ ሶፍትዌሮችን ከቴሌክላውድ በተመጣጣኝ ክፍያ በብር ማግኘት የሚችሉበት አገልግሎት መሆኑን ኢትዮ ቴሌኮም አስታውቋል።
ዳሽን ባንክ አጠቃላይ ሀብቴ ከ117 ቢሊዮን ብር በልጧል ብሏል። ባንኩ 29ኛ መደበኛ ጉባኤውን ባካሄደበት ወቅት ያለው አጠቃላይ ሀብት ከአቻምናው የ2013 ሂሳብ ዓመት ጋር ሲነጻጸር የ24% ብልጫ ማሳየቱንም ገልጿል።
ባለፈው 2014 ዓ.ም 16.7 ቢሊዮን ብር ተጨማሪ ተቀማጭ ማሰባሰብ መቻሉን ያስታወቀው ዳሽን ባንክ አክሲዮን ማህበር ይህም ከቀደመው የ2013 ሂሳቤ ጋር ሳነጻጽረው በ22.4 በልጦ አግኝቼዋለሁ ብሏል።
የባንኩ አጠቃላይ ከወለድ ነጻ ተቀማጭ ገንዘብ መጠንም 5.9 ቢሊዮን ብር መድረሱንና የባንኩ ባለ አክሲዮኖች ድርሻም ወደ 14.4 ቢሊዮን ብር ከፍ ማለቱን ጠቅሶ ይህም ከአቻምናው 2013 ዓ.ም ጋር ሲመሳከር የ42% ብልጫ እንዳለውም አመልክቷል።
የተከፈለ ካፒታል መጠኑም እንዲሁ 6.9 ቢሊዮን ብር ደርሷል ያለው ዳሽን ባንክ በ2014 የሂሳብ ዓመት ከታክስ በፊት 3.8 ቢሊዮን ብር ትርፍ ማግኘቱንና ይህም ከ2013 ዓ.ም ጋር ሲተያይ የ57% እድገት ማሳየቱን ገልጿል። ባንኩ አክሎም በ2014 ዓ.ም ብቻ በተለያዩ የአገሪቱ ክፍሎች 128 ቅርንጫፎችን መክፈቱን አስታውቋል።